تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي أتت عن
بسم الله الرحمن الرحيم። ያው መጨረሻ ላይ ዋናው የሁላችንም target መንሀጀ ሰለፍ ወይም ደግሞ ይህ መንሀጀ ሰለፍ ሲባል አንዳንዱ የሆነ የአውሬን ስዕል የሚስሉት አሉ። የነቢ ስ ሰለም እና የሰሃቦቹን መንገድ መከተል ማለት ነው። በዚህ ዳዕዋ ላይ መሰረታዊ የሆኑ ነገሮች አሉ፣ በብዛት ተጠቅሰዋል። እኔ ግን መጥቀስ የምፈልገው ሁለት ነገር ነው። አንደኛው ሒክማ ምንድን ነው የሚል ነገር አንስቶ ነበር። ይሄ የተነሳበት ምክንያት ያው ኡስታዝ ጀማል የተወሰነ ገልጾታል። ሒክማ وضع الشيء في موضعه ነው፣ አንድን ነገር ቦታው ላይ ማስቀመጥ። አንዳንዶች ሂክማ የላችሁም፣ እንዲህ ትላላችሁ፣ እንዲህ ታረጋላችሁ፣ እንዲህ ትሆናላችሁ የሚለው አባባል ነው። ግን ይህን ብዙ ጊዜ በፊትም ሲሆን እኔ አንዋር ዳዕዋ ላይም ቆሜም ሳወራ የተለያዩ ቦታዎች ላይ የምጠቀመው ነገር አለ። ማለት በአብዛኛው በተለይ እንደኔ ጃሂል የሆኑ ሰዎች በሚሰሙት እንዲገባን ከሚል ማለት ነው። ሒክማ ማለት ሐቅን መሸፈን መደበቅ አይደለም። እንደ ምሳሌ ምገልጸዋለሁ ብዙ ጊዜ። ያ ምሳሌ ምንድነው? አንድ ሰው ለምሳሌ የሆነ ሱቅ ይሄዳል። እዛ ሱቅ ስኳር ወይ ጨው የሆነ እቃ ሊገዛ ይገባል። እዛ ሱቅ ሄዶ ጨው አለ ወይ ብሎ ይጠይቀዋል ለባለ ሱቁ። ባለ ሱቁም ይለዋል አይ ጨው ለዛሬ ጨርሻለሁ፣ ነገ ከነገ ወዲያ ይመጣል ብሎ ይሸኘዋል። ሌላኛው ሱቅ ይሄዳል። ሌላኛው ሱቅ ሲሄድ ደግሞ ጨው አለ ይለዋል። እባክህ ዘር በል የምን ጨው ነው ጨው የለም ይለዋል። አሁን ሁለቱንም ባለ ሱቆቹ የመለሱት ምላሽ ቀጥታ መልሱ ምንድን ነው? ጨው የለም ነው። ነገ እኔ ጨው መግዛት ብፈልግ ወይም ሌላ እቃ መግዛት ብፈልግ የትኛው ጋር ነው የሚሄደው? መጀመሪያ ላይ አይ ጨው አልቋል የለም ይመጣል ያለኝ ሰው ለምን? በጥሩ ስነ ምግባርና በጥሩ ስነ ስርዓት ስለተናገረኝ። ሒክማ ማለት ይሄ ነው። ስለ ተውሂድ ስንናገር፣ ስለ ሽርክ ስናስጠነቅቅ ሽርክ ሽርክ መሆኑን እንገልጻለን። ተውሂድ የቱ መሆኑን እንደሆነ እናስረዳለን። ሽርክን መናገር ሒክማ አይደለም ብለው ካሉ ሒክማን የማያውቁት እነሱ ናቸው። ተውሂድ ማለት ይሄ ነው። ከአላህ ውጪ መመለክ፣ አላህን ብቻ ማምለክ ተውሂድ ነው። ከአላህ ውጪ ያለን አካል ማምለክ ማንም ይሁን ምን ሽርክ ነው ማለት ሒክማው ይሄ ነው እንጂ ዙሪያ ጥምጥም ሒክማ አይባልም። እዚህ ላይ ይሄንን ማለት ፈልጌ ነው። ሁለተኛ ለዳዕዋው ላይ ብዙ ጊዜ ያው ብዙ ወንድሞች ብዙ ቤተሰቦቻችን ያዳምጣሉ። እዚህ ላይ ዳዕዋው ላይ ብዙ ጊዜ ችግር የሚፈጥረው ምንድን ነው ከተባለ ብዙ ጊዜ ሙተጠሪፍ የሚሆኑ በጣም ድንበር አልፎ ከሌ ካፊር ነው፣ ከሌ ሙሽሪክ ነው፣ ከሌ ሙብተዲእ ነው፣ ከሌ እንዲህ ነው ብለው በድፍረት የሚናገሩ አንደኞቹ፣ ሌላኞቹ ደግሞ ምን ሽርክ ሽርክ ትላለ ሽርክ የለም የሚሉት አካላት ወይም ደግሞ ምን ሱና ሱና ትላለ ለጺም ጺምማ ፍየልም ጺም አላት ብሎ የሚናገሩ አካላት አሉ። እነዚህ ሁለት አካላት በብዛት እኔ እንደተገነዘብኩት በዚች በአጭር እድሜ የተረዳሁትና የተገነዘብኩት ነገር ምንድን ነው? አብዛኞቻችሁ ትገነዘባላችሁ ብዬ የማስበው የዚህ አይነት አቋም ላይ የሚወድቁትና ወድቀው ያየኋቸው ብዙ ጊዜ በዒልም የወደቁ ሰዎች ዒልም ላይ የሌሉ፣ ለምሳሌ ተክፊር መጥቶ ካፊር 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 እያለ ኡመቱን ሁሉ ሲያከፍሩ የነበሩ አካላት ወላሂ ብዬ የምነግራችሁ ነገር አብዛኛዎቹ ከ199% ዒልም ላይ ያልነበሩ ናቸው። ዒልም ላይ የሌሉ ናቸው። ዝም ብሎ ሐማስ ብቻ። ዛሬም በፌስቡክ እንበለው በተለያየ ሚዲያ ላይ ይሁን አብዛኛው ጊዜ ምላሳቸው የሚረዝሙት አካላት በዒልም ላይ እዚህ ግባ የማንላቸው ሰዎች ነው። ለነሱም ለእኛም ለሌሎቹም የምሰጠው ነሲሐ ምንድን ነው? በመጀመሪያ ማንኛውም ሰው ጡባ ሊመን ዐረፈ ቀድረ ነፍሲሂ፣ እራሱ ልክ ያወቀ ሰው ትልቅ ነገር ተረጋግጦለታል። ማነኝ እኔ? ምንድን ነኝ እኔ? ለዚህ ነው ሰለፎች ምን ይሉ ነበር? ከአንተ በፊት ያልቀደመህ ሰው ከሌለ አንተ አዲስ ነገር አትናገር። በዚህ ማን ቀድመዋል? ይሄን ነገር ልናስተውለው ይገባል። በተለይ በዲን ላይ ሐማስ ብቻ አይጠቅምም፣ ስሜት ብቻ አይጠቅምም። መረጋጋት፣ ማስተዋል፣ ከኛ በዒልም የበለጡ ሰዎች ሰለፎች እኮ ተዓብዮችም ሰሓቦችም የሆነ ጥያቄ ሲመጣ ከራሳቸው ይልቅ ወደ ሌላ ነበር የሚያስተላልፉት። የሁላችንም የምናውቀው ታሪክ አለ አይደል? የኢማሙ ማሊክ ወደ 40 የሚሆን ጥያቄ መጥቶላቸው ከ40 ጥያቄ ስንቱ መለሱ? አራት ነው አምስት መለሱ። ከዛስ አላቅም። ኧረ እኛ ከየትና የት አገር መተን እርሶ ጋር የህዝቡን ጥያቄ አምጥተን አስፋልት ላይ፣ ሜዳ ላይ፣ ገበያ ላይ ወጥታችሁ ኢማሙ ማሊክ ምንም አያውቅም ጃሂል ናችሁ፣ ጃሂል ነው ብላችሁ በሉ አሉ። ዛሬ እኮ እኛ አይደለም ጃሂል መባል አይደለም፣ አንተ የተናገርከው ነገር ከቁርአንና ከሀዲስ አንጻር ትክክል አይደለም ብሎ ሲባል ሰደቡን እንዲያሉን የሚባል ነገር አለና በተለይ ወጣቶች መረጋጋት ማስተዋል ይጠበቅብናል ብዬ አስባለሁ። እናቶች አባቶችም ያው ብዙ ጊዜ የሆነ አልባሌ የሆኑ አማልክቶች አምልኮት ላይ የሚገቡት ባለማወቅ፣ ያንን ደግሞ በጥሞና ማየትና መረዳት ይጠበቅብናል ብዬ አስባለሁ። የተውሂድ ጉዳይ ላይ ሁላችንንም ከነፍሴም ጭምር አደራ ላለው አላሁ ስብሐነ ወተዓላ ሰባት እንዲሰጠን ሁላችንም መለመን ይኖርብናል። ወላሁ ተዓላ አዕለም።